በሀገራችን ኢትዮጵያ ከ18 ሚሊዮን ሕዝብ በላይ የሚሆነው አካል ጉዳተኛ እንደሆነ የዓለም አቀፍና አገር አቀፍ መረጃዎች ያሳያሉ። ከተጠቀሰው ቁጥር ውስጥም አይነ ስውርነት አብላጫውን ድርሻ ይይዛል። ከዚህም የሙስሊሙ ቁጥር ከ9 ሚሊዮን ሕዝብ በላይ እንደሚሆን ይገመታል። ይሁንና የተለያዩ የአካል ጉዳት ላለባቸው ዜጎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፏቸውን ለማሳደግ እንደ ሀገር የተሰራው ሥራ አመርቂ ካለመሆኑ የተነሳ እንዲሁም ስለ አካል ጉዳተኝነት ካለው የተሳሳተ ግንዛቤ በሀገራችን የሚገኙ አካል ጉዳተኞችን ሕይወት ውስብስብ አድርጎታል።
እኔ አንድ ልጅ ጎበዝ ተማሪ ሲሆን ሰፈሩም አገሩም ይጮህለታል። አንድ ሰፈር ላይ ግን አንድ አካል ጉዳተኛ ልጅ ሲወለድ እንዲደበቅ ይደረጋል።
ብዙ ወላጅ ልጆቹ የገጠሙትን ማህበራዊ ችግር፣ ኢኮኖሚያዊ ችግር፣ የስነ ልቦና ችግር በራሱ መንገድ ከመፍታት ይልቅ የጥገኝነት መንፈስ ስላለው ወደ ተቋማት ያስገባሉ። ተቋማቱም በፈለጉት መንገድ እነሱ ቀርጸው እንዲወጡ ያደርጓቸዋል። ከዛ በኋላ መመለስ አይቻልም፣ ከባድ ነው።
የትኛውም ቦታ ብትሄድ አካል ጉዳተኛን ግምት ውስጥ ያስገቡ እስላማዊ ተቋሞች የሉም። እስላማዊ ተቋም ሲጀምር ብዙ የለም፣ ግን መስጊዶች የሉም፣ መድረሳዎች የሉም። የትኛውም ቦታ አንዳንድ ጊዜ በጣም የሚገርመኝ ነገር እንዲትገባ ሳይሆን እንዳትገባ ሆን ብሎ የተሰሩ የሚመስሉ መስጊዶችና መድረሳዎች ሁሉ አሉ።
አንድ ሰው አካል ጉዳተኛ ልጅ ቤቱ ልክ ሲመጣ ወይም ወደ ቤቱ ይደብቃል ወይም አንጠልጥሎ ወደ ሚሽነሪ ይዞ ይሄዳል። ከዛ ልጁን ከጣለ በኋላ ልጁ ምን ያስፈልገው፣ በምን ሁኔታ ላይ ይቀጥል የሚለውን ነገር አይገነዘብም፣ አያውቀውም።
እና በጣም ተጎድተናል ነው። ብዙ መድረስ የምንችል እንደና አብዱላህ አብዱልአዚዝ ብን ባዝ መሆን እየቻል ይሄ ተቋም ባለመኖሩ የዲናዊ እውቀት ጥማችንን ሳናረካ ተቋርጠናል ማለት ነው።
አዎ፣ በኋላ መቅረታችን እድሜያችን በለጋ እድሜያችን ማወቅ የሚገባንን ነገር ያው አጥቻለሁ።
ይህንንና ሌሎችንም ተያያዥ ችግሮች ለመፍታት በሚል በተለያየ ጊዜ የተለያዩ የክርስቲያን ተራድኦ ድርጅቶች ወደ ሀገራችን ገብተዋል። እነዚህ ሚሽነሪዎች የራሳቸው የሆነ ሃይማኖታቸውን የማስፋፋት ዓላማ ይዘው ስለሚመጡ የአካል ጉዳተኞችን መሰረት ያደረገ አገልግሎት በመስጠት ሃይማኖታቸውን እንዲቀይሩ ቀጥተኛና ቀጥተኛ ያልሆነ ተጽዕኖ ውስጥ እንዲገቡ ያደርጋሉ።
ለዚህ መሰረት የሆነኝ ያ ትምህርት ቤት የካቶሊክ ትምህርት ቤት ነው። በዛ አጋጣሚ ተምሬ እንግሊዝኛ ቋንቋ አዳብሬ ክህሎት አዳብሬ ለዚህ እንድበቃ ምክንያት ሆኖኛል።
ጥሩ ገጽታ የምለው በጣም እውቀት ላይ ምንም ችግር የለም። መጥፎ ገጽታው ግን ትንሽ ከቃል በላይ የሆነ ነው። ማለት መማርን መማሪ ቢቀር ሊያስብል የሚችል አይነት ገጽታ ነው ያለው። ማለት አንደኛ እና ትልቁ ነገር ራስህን ሆነህ አይደለም የምትወጣው ከዛ ግቢ ስትወጣ።
ተመዝግቤ ወደ ትምህርት ቤት በሚከፈትበት ወቅት ወደ ትምህርት ቤት ሄድኩ። እዛ ትምህርት ቤቱን ስናየው የካቶሊክ ትምህርት ቤት ነው። የሃይማኖታዊ ትምህርት ነው የሚሰጡት። ራሱ ያው ቀን ቀን አልፎ አልፎ ይሄ የመደበኛ ትምህርት ከሰኞ እስከ አርብ አለ። ማታ ማታ ይሄ መጽሐፍ ቅዱስ ትማራለህ። በቃ ለእኔም አዲስ ነው ያ ራሱ። ቁርአንም የሚባለው ነገር የለም በእኛ አካባቢ። ስሙ የእስላም ልጅ ነን እኛ ያኔ ማለት ነው።
እኛ አሁን እዛ ስንገባ ልጅ ነን፣ በጣም ህፃናት ነን፣ ሃይማኖታችንን አናቅም እና ቀጥታ መጽሐፍ ቅዱስ ትማራለህ፣ ዝማሬ ትዘምራለህ። የምትማረው already እነሱን ነው የምትወርሰው ማለት ነው። እስልምና የሚባል የለም።
እንግዲህ በ boarding school ላይ ስትቆይ ብዙ ፈተናዎችም ብዙ ተስፋዎችንም እናያለን። የብሬል ቁርአን የሚባል ነገር የለም። የምናነበው ፊደል የምንማረው ብሬሉን ስንማር መጽሐፍ ቅዱስ እያነበብን ነው የምንማረው።
ከማስታውሰው ውስጥ ማለት ነው ገና ትምህርት ቤት ሲገባ አምስት ሆነን ነው የገባነው።
ተጽዕኖዎች መጡ ማለት ነው። ገና ሲገባ በዚህም በዚህም ማለት ነው church እንሂድ የሚሉ ልጆች ነበሩ። ኦርቶዶክሶች በዚህ በኩል ይስቡናል፣ የፕሮቴስታንት ልጆች በዚህ በኩል ይስቡናል። ቤተክርስቲያን ካህን ብሎ ያስቸግሩኝ ነበረ ማለት ነው። እኔ እንዴት ከአፌ ላይ እንደመጣ አላውቅም። ዛሬም አልሐምዱሊላህ እምነት እኮ ልብስ አይደለም። እኔ እዚህ ቀይሬ የማወጣው ነገር አይደለም። እኔ እኮ ሙስሊም ነኝ አልኩት።
በየቀኑ ያን እምነት practice ኦች ያው መተግበር የግድ ይሆናል። ከራት በኋላ በጊዜ ራሳችንን በልተን ወደ 11 ሰዓት ተኩል አካባቢ፣ 12 ሰዓት አካባቢ እንገባለን ቤተክርስቲያን። ሁልጊዜ እንጸልያለን፣ እንዘምራለን፣ እንወጣለን፣ እንገባለን። ነገም እንደዚሁ ነው። የምንማራቸው ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብ ምናምን እንዳለ ሁሉ የመጽሐፍ ቅዱስ ትምህርት አለ። ሞራል ወይም ግብረ ገብ በሚል እንደገና ደግሞ መዝሙር አለ። ያው ሃይማኖታዊ መዝሙሮች still የትዝ የሚሉ መዝሙሮች አሉ፣ እንዘምራለን። Okay፣ ለምሳሌ አንድ መዝሙር ለመዘመር ያህል ለውጠኝ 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 ኢየሱስ ሆይ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴን። ይሄ እንግዲህ በዚህ እድሜ የዘመርኩት መዝሙር ነው። ያኔ በልጅነት አሳምረን ዘምረው ነበር።
ሌላው ቢቀር የእስልምና የሙስሊም በዓላቶችን አናቅም ብል ሁሉ ብናገር አፌ ሞልቼ ደስ ይለኛል። ምክንያቱም ያው ልናቅ የምንችለው ምንድነው፣ ካላንደር ይዘጋል፣ የሆነ ተራ እንደ እረፍት ቀን ነው እነዛን ቀን የምናያቸው። የክርስቲያኑ በዓላቶች ላይ፣ የክርስትና እምነት በዓላቶች ላይ ራሱን የቻለ ድምቀት አለ፣ ፕሮግራም አለ። በዛን ሰዓት እኛ የምንታደምበት ነገር አለ።
ምንድነው ብዙዎችን ጥምቀት ሲደርስ ካቶሊክ መሆን የሚፈልግ ተብሎ ይመለመላል። ያን እምነት የተቀበለ ያው ልጆች ነን፣ እዛ ጊዜ እድሜያችን 11፣ 10፣ 9፣ 8 እንደዚህ አካባቢ ነው እድሜያችን እና ሙሉ ልብስ የለንም። ያው ቆላ ስለሆነ የምንለብሰው ቁምጣ እና ጉርድ ሸሚዝ ነው። ያኔ ግን የተጠመቀና ወደ እምነቱ የገባ ሙሉ ጃኬት ወይም ሱሪ፣ ኮት ነገር እንደዚህ ይለብሳል። ጫማ ይሰጠዋል። እኛ slipper ነው የምናደርገው፣ ያው ቆላ ስለሆነ ጭምር ይሆናል። እና ሙሉ ልብስ ሲያለብሱን በቃ የተለየ ነገር ያገኘ ስለሚመስል ወደ ካቶሊሲዝም እምነት እንገባለን።
ያደግኩት እንኳ ሻሸመኔ ነው ትምህርት የጀመርኩት። እስልምናን አይደግፍም ትምህርት ቤቱ ሲጀመርም የሙስሊም ስላለ አይደለ ያው ግዴታ ትምህርት መማር ስላለብን ብቻ ነው እዛ የምንገባው እንጂ የሃይማኖት ዙሪያ የሚያነሳ ሰውም አይኖርም። እውቀት ሳይኖረኝ አደግኩኝ። እውቀት እኔ አሁን ለክርስትና በደንብ አውቃለሁ። ህፃን ስለነበርኩ እዛም ስሄድ ስለምንማር በደንብ አውቃለሁ። ስለ እስልምና ግን ያን ያህል አላውቅም።
ከዚች ውድ እስልምና እንድንወጣ፣ ከሀቅ መንገድ እንድንወጣ ብዙ ሰው ያባብለናል፣ ይጠይቀናል። ያላገባው ጊዜ ሴት እንድርልሃለን ብለው ጠይቀውኛል። እና ቤት ያልሰራው ጊዜ ቤት እንሰራልሃለን ብለው ጠይቀውኛል። እንደዚሁም ደግሞ እናስተምርሃለን፣ የእውራን ትምህርት ቤት እንወስድሃለን ብለውም ጠይቀውኛል። ማይሉት ነገር የለም። አሁን የታመሙ የቲም አባት የሞተባቸው ቤት ገብተው ሌላ ነገር አይሉም። እስልምናን ልቀቁ፣ ቤት እንሰራላችኋለን፣ እንዲህ እናደርጋለን እያሉ ያው ይበዘብዛሉ። ብዙ ያው ሙስሊሞች እስልምናን እያወቁ ለችግራቸው ብሎ የከፈሩት አሉ።
በዚህም በርካታ ሙስሊም አይነ ስውራን በለጋ ዕድሜያቸው መደበኛ ትምህርትን ፈልገው ወደ እነዚህ አዳሪ የትምህርት ተቋማት ለመግባት ይገደዳሉ። ምክንያቱም በሙስሊሙ ማህበረሰብ ዘንድ ችግሮቻቸውን ለመፍታትና ከራስ አልፈው ማህበረሰብን ማገልገል የሚያስችሉ ተቋማት አለመኖራቸው ከፍተኛ ጉዳት እንዲደርስ ምክንያት ሆኗል። በዚህም የተነሳ ሕፃናት የሆኑ ሙስሊም አይነ ስውራን ከፍረዋል።
ሙሐመድ አህመድ የሚባል አንድ ፕሮቴስታንት አስታውሳለሁኝ። እሱ ያው ፕሮቴስታንት ወደ እነሱ ገብቶ ብዙ አሉ፣ በጣም ብዙ ነው፣ እጅግ በጣም ብዙ ስለሆን እገሌ እገሌ ብዬ አሁን በዚህ እንትን ላይ ሆኜ ማስታወስ አልችልም እንጂ በጣም ብዙዎችን ወደዛ እምነት አስገብተው ታምራት ሻጣ የሚባሉ፣ እነ ፍሬው ኃይሉ የሚባሉ፣ ለገሰ አግዛ የሚባሉ በጣም ብዙዎችን ወደ ካቶሊሲዝም እምነት እንዲቀይሩ አድርገዋል።
የምናውቃቸው ልጆችም አሉ በዩኒቨርሲቲ ደረጃ። ህክማ ውዝራ ያሲን ትባላለች።
እሷ ተቀይራለች። ከእምነቷም ውጭ ናት። አዳሪ ትምህርት ቤት ነው የተማረችው። ያው ተቀይራለች ማለት ነው።
ሁሉም ከመጣ በኋላ አንገራግሮ ያው ወደ በኋላ ወደ መቀበል ነው የሚሄደው። እኔም በዛ ሁኔታ ስቀጥል ከወራት በኋላ አብሮኝ የመጣው ወንድሜ አንዋር ያው ሃይማኖት ተቀበለ። ያኔ እኔ ትልቅ የሆነ ውስጤ ይሄ በቃ የፍርሃት ስሜት፣ የመገለል፣ የብቸኝነት፣ ምክንያቱም ግቢ ውስጥ እንቅስቃሴ ባህሪ ሙሉ በቃ ስለ አንድ ነገር ነው። ወቅቱ እየሄደ ነው። በሬዲዮ የሮመዳን ወር መምጣቱን በዓል የሆነ መምጣቱን ትሰማለህ። ነገር ግን ድባቡን አታገኝም። እኔ ያን ድባብ እየለመድኩኝ ያንን ነገር እያገኘሁ ያደግኩ ሰው ነው።
ጥቂቶቹ ተረፍን፣ በጣት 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 የምንቆጠር ሰዎች እንደው ከዚህ አይነት አደጋ አላህ ጠበቀን እንጂ በጣም ብዙ ሙስሊም ወንድሞቻችን እህቶቻችን ባልተጠበቀ ሁኔታ በቃ የፕሮቴስታንት እምነት ተከታይ ሆነው የሄዱበት አጋጣሚ ነበረ። ህይወታቸውን በዛው እስከ መጨረሻው ድረስ የቀጠሉበት ሁኔታ እንዳለ አውቃለሁ። እንደው በቀላሉ አሁን በህይወት የሌሉትን እንኳ መጥቀስ እንኳ ቢቻል ሰይድ ፋሪስ የሚባል ነበረ፣ ጠይባ ፋሪስ የምትባል ከደሴ የመጡ እህትና ወንድሞች በሙሉ እነዚህ አሁን በአጋጣሚ በህይወት የሉም፣ ግን ከፍረው ነው በዛው መስመር ነው እንትን ያሉና ቁጥራቸው ቀላል አይደለም፣ በጣም ብዙ ናቸው።
እስልምና ራሱ ተቀብለ ከውስጥ ሊጠፋ አይችልም። በጣም ጠባሳ አለ ከውስጡ፣ ሀቁን ብነግርህ ማለት ነው። ለምን የመዝሙሩ ውዴታ የመዝሙሩ ጥፍጥና ከውስጥ ሊጠፋ አይችልም። እኔ ሀቁ ነው የምነግርህ። ግን ያው መጥፎና ጉዳቱን ለይቼ ስለማቅ ከሰራሁበትና አላህ ያለውን ካደረኩ የጀነት መንገድ እንደሆነ ስለማቅ ብቻ ሃይማኖቱን እወደዋለሁ። ግን ጥፍጥና ከውስጥ አይጠፋም። በህይወት ጎዳና ፈተና ቢበዛ ጌታን እየጠራ ጻድቅ ሰው አይጠፋም።
በሴቶችም የሚመጣ ሌላም ፈተና አለ ማለት ነው። ምክንያቱም ያ ሰው ከጎረመሰ ምን ካለ በኋላ ለዓላማ ብሎ ይሁን አላውቅም፣ የወጣትነት የፍቅር የሚባል ነገር ይሁን ብዙዎቹ ማለት ነው በዛ ፈተና ደርሶባቸው መውጣት አቅቷቸው የቀሩ ሰዎችንም አስታውሳለሁ ማለት ነው። ከዛ በኋላ ማስታውሳት ልጅ ማለት ነው ኑሪያ ነው የምትባለው። የክርስቲያን ስጋ አልበላም ብላ ትምህርት ቤት ስትገባ ታስቸግር የነበረችው ልጅ ያለች ልጅ መልሳ ከፈረች ማለት ነው። ይሄ ምን እንደሆነ እስከዛሬ ድረስ በጣም ይጨንቀኛል ማለት ነው።
እኛ ሄደን እንደ ሳትራት ወጥመድ ውስጥ ስንገባ ምንም ማድረግ አይቻልም። ገባንላቸው። ከገባንላቸው በዚያ ቀርጸው ማውጣት እንዳለባቸው ያው አላማቸው ስለሆነ ነው። መጀመሪያውኑ እስላማዊ ተቋም ቢኖርና እኛን ኮትኩቶ ማሳደግ የሚችል አቅም ቢኖርና አካል ቢኖር ተጠብቀንና ዲን አልኢስላም በሚያዘን መልኩ ተቀርጸን ባደግንና ማደግ በቻልን ነበር ብዬ እላለሁ። እኔ እጅግ በጣም አሁን ላይ ሆኜ ሳስበው ያኔ ያለፍንበት ህይወት በእውነት ቤተክርስቲያን ቁጭ ብለን ስንዘምር አንዳንዴ ማለት የማልፈልጋቸው ቃላቶችን አልፍና ስንጸልይ ራሱ ማርያም ሆይ የእግዚአብሔር እናት የአምላክ እናት ብለን ስንዘምር አንዳንዶቹን እኔ በማለፌ እስልምና የጠበቅኩ እየመሰለኝ ቃላትን እዘል ነበር። ይገባሃል? እና that much ጫናው ከባድ ነው። ያኔ ማንም ቤተሰብ የለም። There is nobody to look after me።
እስላማዊ በሆነ ተቋም ውስጥ ብንኖር ኖሮ እስካሁን ቁርአን እናፍዝ ነበረ እና እዛ ትምህርት ቤት ውስጥ ስለማይቻል አይቻልም ስለሚባል መቅራቱ ላይ ወደ ኋላ ቀርተን ነበር።
የተለያየ ሃይማኖታዊ ወርክሾፖች እና ስብሰባዎች፣ ሃይማኖታዊ ጉባኤዎች ይካሄድ ነበረ። ያንን ሁላ ባለማወቃችን ሄደን እንሳተፍ ነበር። የትኛው የጥመት መንገድ እንደሆነ የትኛው ደግሞ ቀጥተኛ መንገድ እንደሆነ ባለማወቅና መሰረቱ ከቤተሰብ በልጅነት ወጥተን እዛ መግባታችን ነው ማለት ነው። ለዚህ ያዳርግ ይቻላል።
የተፈጥሮ ሃይማኖቴን በግፊት ምክንያት እንድለቅ ተደርጌያለሁኝ። ከዛ በኋላ እዛ ጋ ያየሁት ነገር ደግሞ ሃይማኖት እንዳልሆነ አምኛለሁኝ። ስለዚህ ግዴታ ያለኝ አማራጭ ምንድነው? ፈጣሪ የለም የሚል ነው። ይሄ ደግሞ የመጣው በምክንያት ነው። ሙስሊሙ ኡማ የገነባው ወይም ደግሞ እኔ ከዲናዊም አካዳሚካልም በሆነ መንገድ ራሴን አንጬ ትልቅ ደረጃ ላይ እንዳልደርስ የሰራው ምንም ነገር የለም፣ ባዶ ነው።
የፕሮቴስታንት ቤተክርስቲያን ነበርና እዛ ፕሮቴስታንት ሃይማኖት ተቀብዬ ተጠምቄ choir ሳገለግል ነበረ። በዛም ልክ the whole የወጡት አሉ። እስካሁን የሚያሳዝነው አንዷ ልጅ ከዛ ልክ እስልምና ለቃ እንደወጣች፣ ልክ እኛ እስልምና ለቀን ወጥተን ኩፍርና ውስጥ እንደቆየን፣ እኔ እንኳን አልሐምዱሊላህ ተመልሻለሁ። እሷ ሳትመለስ አልፋለች። እንደኔም የተመለሱ አሉ፣ በዛው ዘልቀው የሄዱትም አሉ፣ የቀሩትም አሉ።
ግን አሁን ስናወራው ደስ ይላል ይመስላል፣ ታሪክ ይመስላል እንጂ ያኔ የነበረው complication ቀላል አልነበረም።
በሀገራችን ደረጃ ያለው ተቋም የአይነ ስውራንን ለማስተማር የተዘጋጀው ተቋም ውስን ናቸው። ሁሉም በዚህኛው አዙሪት ውስጥ ነው ያሉት። የትኛውም ተቋም ነፃና ገለልተኛ አይደለም። እኔ የገባሁበት boarding school በመንግስት የሚተዳደር እኮ ነው። በመንግስት የሚተዳደር ነው፣ በሚሽነሮች አይደለም። ነገር ግን እጃቸው ረጅም ስለሆነ ሙሉ ሂደቱን በተለያየ ድጋፍ በተለያየ ሰበብ ይገቡ ነበረ። እነሱ ናቸው የተቆጣጠሩት።
አሁን ከተማሩትና ከከፈሩት በላይ ያልተማሩ እድሉን ያላገኙ ብዙ ልጆች በየቦታው አለ ማለት ነው አሉ።
ይህ የታቀደበት የማክፈር ዘመቻ እንደሆነ የተረዱ በችግር ውስጥም ያለፉ አይነ ስውራን ይህ ችግር ትልቅ የሙስሊሙ ማህበረሰብ ክፍተት መሆኑን በመረዳት ይህን ማህበር ለመመስረት ተንቀሳቅሰዋል።
ዋናውና ትልቁ ዓላማው እስካሁን ያወራናቸውን ችግር ለመፍታት ነው። በቃ ያንን ችግር ፈቶ ያንን ያሉ መሰናክሎችን አስወግዶ እነዚህ አካል ጉዳተኞች አንደኛ ነገሮች ለነዚህ አካል ጉዳተኞች accessible እንዲሆኑ፣ ሁለተኛ ደረጃ ኢኮኖሚያዊ፣ ሃይማኖታዊ፣ ሌሎች ሌሎች ችግሮች አሉ። እነዚያን ችግሮች መፍታት።
የብሬል ቁርአን ወደ ኢትዮጵያ የገባው እሱም በአንዳንድ በጎ ፈቃደኞች ነው። መጽሐፍ ቅዱስ የብሬል መጽሐፍ ቅዱስ ከገባ ከ100 ዓመት በኋላ ነው። አንተም እንደምታውቀው በጣም ነው የሚገርመኝ።
የዚህ መሰብሰቢያ ጥላ ድርጅት መጠሪያም በታላቁ ሙጃሂድ ሙአዚንና አፍቃሪ ቁርአን በአብዱላህ ኢብኑ ኡሚ መክቱም ስም እንዲሆን ተወሰነ። በታላቁ አይነ ስውር ሰሃባ የተሰየመው አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ለሙስሊም አካል ጉዳተኞች በተለይም የአይን ብርሃናቸውን ላጡ ወገኖች ብርሃንና አለኝታ ለመሆን ታጥቆ ከተነሳ 8 ዓመታትን አስቆጥሯል።
አብዱላህ ኢብኑ ኡሚ መክቱም የቁርአን ማህበር ያው አንግቦት የተነሳው ዓላማ በጣም ትልቅ ነው። ታልሞም ታስቦም አይታወቅም እስካሁን፣ ማለት ይቋቋማል ብሎም የጠበቀው ሰው የለም። በተለይ ለአካል ጉዳተኞች የለም ሲጀመር እንደዛ ብሎ የሚያስብ። አሁን ደግሞ መጥቶ ያለ ግን ያው ሙስሊሙ ማህበረሰብ የራሱን አስተዋጽኦ ማድረግ አለበት ብዬ አስባለሁ።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር እስላማዊ ብርሃን ለአይነ ስውራን በሚል መርህ ዘርፈ ብዙ እንቅስቃሴዎችን ሲያካሂድ ቆይቷል። ከነዚህም መካከል ለዘመናት የአምላካቸውን ቃል ቁርአንን በራሳቸው ማንበብ ሲናፍቁ ለነበሩ ኢትዮጵያዊ ሙስሊም አይነ ስውራን ንባቡን በማስተማርና የብሬል ቁርአን ከውጪ በማስገባት በሀገራችን ለመጀመሪያ ጊዜ ፍላጎታቸውንና ምኞታቸውን አሳክቷል።
ያው ለመጀመሪያ ጊዜ ባለፈው አብደላህ ኢብኑ ኡሚ መክቱም አሰልጥኖናል። ባገኘነው የብሬል ትምህርት የቁርአን የብሬል ትምህርቴን በተወሰነ መልኩ ቢሆን ለማሻሻል ችያለሁኝ። ይሄ በመሆኑ አብደላህ ኢብኑ ኡሚ መክቱም ይሄን ለኛ በማድረጉ እኔም ብቻ ሳልሆን ሌሎችም የማህበራችን አባላት ተካፍለዋል። ቢያንስ አንድ 10 የምንሆን በዚህ መሰረት ብሬልን ጥቅም አግኝተናል ማለት ነው።
አዎ፣ ኡስታዛ ዲያ በአብደላ ኢብኑ ኡሚ መክቱም በኩል የብሬል ቁርአን አስተምራኛለች።
አብዱላህ ኢብኑ መክቱም በሚለው ድርጅት እኛን ካለንበት ቦታ ፈላልጎ በባትሪ አለ አይደለም መብራት እንደዛ መፈለግ ማለት ነው። ፈልጎ ያገኘ አይደለም። ይህን በማድረጉ በጣም አላህ መቼም በራሴ ስምና አዕማ በሆነው ስም በአካል ጉዳተኞች ስም አመሰግናለሁ።
ቁርአን አዲስ አበባ ዩኒቨርሲቲ ሳልገባ ነው የቀራሁት እና ወደ ሀሳሳ ወደ ባሌ ሮቤ ወደ ሀዳባ መስመር ነው እና እዛ ሄጄ ነው ቁርአን የቀራሁት። 30 ጁዝ እዛ በህፍዝ አከተምኩኝ። የብሬል ቁርአን እየፈለኩ ዱዓ ሁሉ አድርጌያለሁ። እጄ ላይ ይደርሳል ወይ ህልም ነው የነብኝ እና አዲስ አበባ ዩኒቨርሲቲ ስገባ እንደ ድንገት ወንድሞቼን ተዋወቅኩኝ። እነ ሊያን፣ እነ ከድርን፣ እነ ኢብራሂምን ተዋወቅኩኝ። ከዛ በእነሱ ሰበብ ነው ከአብደላ ኡም ኢብኑ መክቱም 6 volume አለው፣ ለእኔ ግን የደረሰኝ 5 volume ነው። እኔ እድለኛ ነኝ። በቃ ባጭሩ ብነግርህ እኔ እድለኛ ነኝ። አላህ ስለወደደኝ ብቻ አላህ ለእኔ ምን ያህል ፍቅር አለው እስካሁን ለእኔ አላህ ምን ያህል ፍቅር እንዳለው ነው የተገለጸልኝ።
ዱዓ አድርጌ እኔም እንደ ሌሎች ቁርአን ከፍቼ እንድቀራ ያ ረቢ አላህ አላህ ያድርገኝ ብዬ ዱዓ እያረኩ ነበር ማለት ነው። ከዛን ይሄ በብሬል ቁርአን የታተመው ብሬል መቅራት ቁርአን መጥቷል ተብለን እኛ ሰባተኛ ክፍል ሆንኩትና ከግቢ ወጥቻለሁ። በዙ ሰዓት እዚህ በብሬል ቁርአን ቀርቼ አሁን በማስቀራት ላይም እገኛለሁ ማለት ነው።
በእጅህ አንብበህ አንተም የቁርአኑን ትሩፋት ማግኘት የምትችልበት እድል ሲያጋጥም የሚሰማ ስሜት በቃላት የሚገለጽ ነገር አይደለም። እጅግ በጣም ከፍተኛ ነው። ምክንያቱም ቁርአን የወረደው ለሁላችንም ነው።
ብሬል ቁርአን ጋር የተገናኘሁት 2010 ነው እና ያው እኔም ፍላጎቱ ስለነበረ ተነሳሽነቱ ስለነበረ በጣም ጓጉቼ ስለነበር ቀጥታ ወደዛው ነው የሄድኩት።
አይነ ስውር ቁርአን ያቀራል አብዱላህ ኢብኑ መክቱም ነው። 2 ወር ቁርአን እንድንቀራ አድርጎናል። ከዛ ቁርአኖች 3 ቁርአኖች እጄ ላይ ደርሷል።
መጀመሪያ ስዳስስ ቁርአንን አላቀውም፣ በፊደል አላቀውም፣ በአይናማውም እዚህ በመደበኛ ቀለምም አላቀውም። ስለማላቀው ልክ በቃ ማንበብ እንደጀመርኩት በጣም ነው ደስ ያለኝ። ምክንያቱም አንድ ሐርፍ ስታነበው የበለጠ እርግጠኛ ሆነህ ነው የምታነበው።
ስለዚህ ቁርአን ማንበብ ምናምን መጻፍ ትችላላችሁ እነዚህ ምናምን ስለኝ እንዴ ይሄማ ተገኝቶ ነው እንዴ? አንዳንዴ የሐፈዝከውን ነገር ቢኖርም ትረሳዋለህ፣ ይጠፋል። ያኔ ሰዎችን እስኪ ይልኝ ከማለት የሚያወጣ ነገር ነው እና እፈልጋለሁ አስመዝግበኝ ብያልኩትኝ። እዛ እንዳጋጣሚ ሆኖ ያው ስልኬን እንትን ብሎ ከድር ደወለልኝ። ያው ደስ ይላል ብዬ መጥቼ ከአዳሪዎቹ ጋር ነው የተማርኩት ነበር።
የብሬል ቁርአንን የማስተማርና የማሰራጨት ሂደቱ እስካሁን የቀጠለ ሲሆን በእስካሁኑ ሂደትም ከ350 በላይ ለሚሆኑ ሙስሊም አይነ ስውራን በመላው ኢትዮጵያ የብሬል ቁርአን ስልጠና ተሰጥቷል። አልሐምዱሊላህ። የብሬል ቁርአን ንባብ ትምህርቱን በምንችለው አቅም ብናስኬድም ግን ቁርአኑን ከውጭ አስመጥቶ የማሰራጨቱ ሂደት በብዙ ፈተናዎች ውስጥ ያለፈ ነበር። ከዕለት ዕለት ከጌታችን አላህ ቃል ጋር የሚተዋወቁ አይነ ስውራን ወንድምና እህቶች ቁጥር እየጨመረ ቢሄድም ወደ ሀገር ውስጥ በብዙ ፈተናዎች ውስጥ አልፎ የሚገባው የብሬል ቁርአን መጠን ዝቅተኛ መሆን ወይም ለማስገባት አዳጋች መሆን ተስፋ አስቆራጭ ነበር። ነገር ግን ታላቁን አይነ ስውር ሰሃባ አብደላህ ኢብኑ ኡሚ መክቱም መጠሪያችን ማድረጋችን ከስያሜ አልፈን ጽናትን ከዚህ የኢስላም አርማ ተሸካሚ እንቁ እንድንዋስ አድርጎናል። ይህም በጊዜው የማይቻል የሚመስለውን የብሬል ቁርአንን በሀገራችን የማተም ታላቅ ታሪካዊ ሐሳብን ወለደ። እንደ ዓለም በዘመናት እንደ አገር ደግሞ በበርካታ አስርተ ዓመታት ወደ ኋላ የቀረንበትን ታሪክ የሻረ ክስተት ሆነ። ይህ ታላቅ ታሪክም እነሆ በአላህ ፍቃድ በሦስተኛው ዓመት እውን ሆነ። ኢትዮጵያውያን አይነ ስውራን ወንድምና እህቶች በጣቶቻቸው ከሰማያዊ ብርሃን ጋር የሚገናኙበት በኢትዮጵያ የመጀመሪያው የብሬል ቁርአን ታተመ።
هو الذي بعث في الأميين رسولا منهم رسولا منهم يتلو عليهم آياته ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
والعاديات
والعاديات ضبحا።
ضبحا
እነሆ ከ5.9 ሚሊዮን አይነ ስውራን ውስጥ ከ2 ሚሊዮን ለሚልቁ ሙስሊም አይነ ስውራን የቁርአን ጥማታቸውን ለማርካት በሳውዲ አረቢያ በጸደቀው የአረብኛ ብሬል ቁርአን code standard መሰረት በማተም በአንድ ዙር ለ3000 ሙስሊም አይነ ስውራን ለማዳረስ ዝግጅቱን በማጠናቀቅ ላይ ይገኛል። ይህንን ታሪክውን በማድረግ ሂደት ውስጥ ቁርአናዊ ብርሃንን ለአይነ ስውራን ወንድምና እህቶቻችሁ እንዳደረሳችሁ በቅያም ቀን የአላህን የፊት ብርሃን ያለ ሂጃብ የምታዩ አድርጋችሁ እንላለን። እስላማዊ ብርሃንን የማስተላለፊያና የማዳረሻ አማራጮችን በማስፋት ተወዳጅና ታዋቂ በሆኑ ሸኾችና ኡስታዞች የተዘጋጁ ኪታቦችን በድምፅ በማዘጋጀት ኢስላም ለሁሉም መሆኑን አረጋግጧል።
ድምፅ መጽሐፍትን የማሰባሰብ የመተረክ ስራውን አጠናክረን ቀጥለን እነሆ ዛሬ ወደ 40 የሚጠጉ መጽሐፍቶችን በድምፅ በአማርኛም በኦሮሞኛም አዘጋጅተን ለእናንተ ወንድምና እህቶቻችን ለማድረስ ነው እየታሰበው።
ይሄ ለእኔ በጣም ትልቅ ነገር ነው። በጣም በመግለጽ ያቅተኛል ሀይቃ። ምክንያቱም አይደለም 23 መጽሐፍ 3 መጽሐፍ አግኝተህ በተለይ ደግሞ ኢስላማዊ የሆነ መጽሐፍ በኦዲዮ አግኝተህ ማዳመጥ ማለት እኔ እንጃ አላቅም፣ ብቻ መግለጽ ራሱ ያቅተኛል። ለኛ በጣም ትልቅ ነገር ነው።
ሙስሊም አይነ ስውራን በኢኮኖሚ ራሳቸውን የቻሉ እንዲሆኑ በመረጧቸው የሥራ ዘርፎች ስልጠና በመስጠትና የገንዘብ ድጋፍ በማድረግ ከጥገኝነት በማውጣት በራሳቸው እንዲተማመኑ እያደረገ ይገኛል። በሌላ በኩል መደበኛ ትምህርትን ለማግኘት ከቤተሰቦቻቸው ለራቁ ሕፃናት አይነ ስውራን ረመዳንን ጨምሮ የኢደል ፍጥርና የኢደል አድሃ አረፋ በዓልን ተደስተው እንዲውሉ የበኩሉን አስተዋጽኦ እያደረገ ይገኛል።
የአብደላ ኢብኑ መክቱም ድርጅት በመጀመሪያ አዲስ አበባ ዩኒቨርሲቲ እያለን ለአፍጥር ያው የካፌ ምግብ ለጾም አይመችም፣ ለአፍጥር እያሉ በገንዘብ ደረጃ የሚሰጡን ነበረ እና ያው ቁርአን 5 volume ቅድም እንዳልኩት እጄ ላይ ደርሷል። ከዛም አልፎ ተርፎ ስንመረቅ ከዩኒቨርሲቲው አስቀድሞ ነው ያስመረቀን። ልጆቻችን በአካል ጉዳተኛ ወንድሞች እህቶቻችን በአሮጌ ልብስ አይመረቁ ብሎ የገንዘብ ድጋፍም የአዲስ ልብስ የተመረጠ ልብስ የውጭ የአገር ሰው ነገር ውጭ ገዝቶልን በጥሩ ሁኔታ ከ quality ማለት ነው complete ምንም ሳይቀር በእጃችን ደርሶ ደግሞ 6900 ብር ይህን ያህል ስጦታ አበርክቶልን ነው ያስመረቀን። የማይረሳው ማለት ነው።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የማህበረሰባችንን ግንዛቤ ለማሳደግ ከዛውያ ቲቪ ጋር በመተባበር ዛውያ አካቶ በሚል ከአካል ጉዳትና አካል ጉዳተኝነት ጋር በተያያዘ በሙስሊሙ ማህበረሰብ ዘንድ የአካል ጉዳት እንዳይፈጠር ያስተምራል። ከተፈጠረም ደግሞ መደረግ የሚገባውን ነገር ሁሉ ይጠቁማል። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር በቀጣይ የሙስሊም አይነ ስውራንንና የሌሎችንም አካል ጉዳተኞች ማህበራዊ፣ ኢኮኖሚያዊ እንዲሁም መንፈሳዊ ችግሮቻቸውን ለመፍታትና ከራሳቸው አልፈው እንደ አብደላህ ኢብኑ ኡሚ መክቱም ረዲየላሁ አንሁ ሙስሊሙን ማህበረሰብ ብሎም መላውን የሰው ልጅ ማገልገል እንዲችሉ በርካታ ፕሮጀክቶችን ቀርጾ ጉዞውን ቀጥሏል። በቅርቡም ለአካል ጉዳተኞችና ጉዳት አልባ ለሆኑ ዜጎች የሚሆን የትምህርት፣ የጥናትና የቂራአት ማዕከል ለመገንባት በእንቅስቃሴ ላይ ይገኛል። ማዕከሉ በሌላው ዓለም እንደምንመለከተው በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተጽዕኖ ፈጣሪ የሆኑ አካል ጉዳተኞች የሚፈጥር ሲሆን በምስራቅ አፍሪካም የመጀመሪያው ይሆናል። ከዚህ በተጨማሪም በሀገራችን በርካታ ሙስሊም መስማት የተሳናቸው ዜጎች ቢኖሩም የእስላምን ብርሃን በቋንቋቸው የሚያስተምራቸው የተደራጀ ተቋም ባለመኖሩ አላህና መልእክተኛውን የማያውቁ በርካታ መሆናቸው፣ ጥቂቶችም ቢሆን ከጊዜ በኋላ መስማት በተሳናቸው ወንድምና እህቶቻቸው የሚረዱ መሆናቸው ታላቅ ችግር መሆኑን አስተውለናል።
በእስልምና ሃይማኖት በተቋም ደረጃ ለመስማት የተሳናቸው የሚሰጥ ትምህርት ግን የለም። አንዳንድ አይቻለሁ። እዚህ አብነት አካባቢ በአንድ መስጊድ ሲሰጥ አይቻለሁ። ግን አስተርጓሚው ትቶት አረብ ሀገር ሄደ እና አስተርጓሚ ስለሌላቸው ብዙም ትምህርቱን የሚያገኙበት ሁኔታ የለም።
ይህ ችግር በተፈጥሮ መስማት የተሳናቸው ላይ የሚከፋ ሲሆን ቁርአን መቅራት፣ ሰላት መስገድ፣ ረመዳንን መጾምና ሌሎች የኢስላም ማዕዘናት ለምንና ለማን እንደሚደረጉ የማያውቁ ናቸው። ሁሉም ሙስሊም በጉጉት የሚጠብቀው የጁምዓ ኹጥባ ሳይቀር ለእነዚህ ወገኖች ሚስጥር ሆኖ ቀጥሏል።
በኹጥባ በአስተርጓሚ ባለመኖሩ ምክንያት አብዛኛው መስማት የተሳናቸው መስጊድ ይገባሉ፣ ጁማውን ይሰግዳሉ። ግን ምን እንደተባለ አያውቁትም። ዝም ብለው ይቀመጣሉ። ጓደኛ አጠገባቸው ካለ ያወራሉ። በጁማ ቀን አይወራም። ግን እሱ ይህን ህግ ራሱ አያውቁትም። ምክንያቱም የነገራቸው ስለሌለ ማለት ነው። መስማት የተሳናቸው ስለ አላህ ያላቸው እውቀት ያን ያህልም አይደለም፣ በተወሰነ መልኩ ነው። ስለ ነብዩ መሐመድም ያላቸው እውቀት በትንሹ ነው፣ ብዙም አይደለም።
የሃይማኖት አባቶች አሉ መስጊድ ላይ የተወከሉ ማለት ነው። እና መስማት የሚችሉ ሰዎች ይሄንን እያዳመጡ እኛ ደግሞ ተመልክተን ዝም ብለን ስንመጣ ይሰማናል። ነገር ግን ማዘጋጀት ነበረባቸው ይሄንን እያለች ነው። አሁን በሃይማኖት ተቋም ስንሄድ ብዙ መስማት የሚችሉ ሆኖ ማስተርጎም የሚችሉ አሉ። ነገር ግን ያው አካል ጉዳተኞች ምንም አይነት መስራት እንደማይችሉ ተደርጎ ስለሚታሰብ ነው።
በምድረ ሀበሻ መስማት ለተሳናቸው ወገኖች በምልክት ቋንቋ የአላህን እውነተኛ ጌታነትና አንድነት እንዲሁም የዚህች ዓለም እዝነት የሆኑትን መልእክተኛውን ሙሐመድ ሰለላሁ ዐለይሂ ወሰለም ማንነትና ምንነት የሚያስተምር የሚያስረዳ ኡስታዝም ሆነ ሸህ ባለመኖሩ የሙስሊሙን ክፍተት ለሚጠቀሙ የሚሽነሪ ተቋማት ጥሪ ምላሽ መስጠት፣ ጥሪያቸውንም የሕይወታቸው መንገድ አድርጎ መውሰድ ይገደዳሉ። እነዚህ ወገኖች ክፍተቶቻቸውን ይሞላል ብለው ያሰቡትን መፍትሄ በዚህ መልኩ ይገልጻሉ።
ለተቋም ለእስልምና ተቋም መስማት የተሳናቸውን በተመለከተ በደንብ አድርጎ ቢሰራበት፣ ምክንያቱም የተለያዩ መስጂዶችን ያስተዳድራል። በእነዛ መስጂዶች ውስጥ ደግሞ በአካባቢው መስማት የተሳናቸው ሊኖሩ ይችላሉ፣ በክልል ከተሞችም ሊሆን ይችላል እና እነሱ እዛ መስጂድ ገብተው መማር ሊፈልጉ ይችላሉ። በሚማሩበት ሰዓት አስተርጓሚ ከሌለ ወይም ቋንቋውን የሚያውቅ ሰው ከሌለ አይጠቀሙም ማለት ነው። እንደ ህዝብ ደግሞ መስማት መሳን የአላህ ፍጡር ነው፣ ሌላ ነገር የለውም፣ የተለየ ነገር የለውም። መስማት መሳን መሆን ምንም የሚያመጣው ችግር የለም። ለእነሱ የሚሆን ተቋም የሚማሩበት በቋንቋቸው የሚማሩበት ተቋም በመፈለግ በቃ ፍሬ ሆነው እንዲኖሩና እንዲማሩ ማድረግ ቢችል ማህበረሰቡ እንጂ እነሱን እንደ ሩቅ እንደ መጥላት ነገር ምናምን አይጠቀም ጥሩ ነው እላለሁ።
ድርብርብ የአካል ጉዳትን የያዙ ሕፃናትን ያለ አባት እያሳደጉ ያሉ እናቶች የልጆቻቸውን ሁኔታ እንዲህ ሲሉ ይገልጻሉ።
ከተወለደ ጀምሮ ያው ከአልጋ ላይ ምንም እኔ ነኝ የማነሳው እንጂ ተነስቶ አያውቅም። ያመዋል፣ aspiration pneumonia የሚሉት ሁሉ ነገር ያጠቃዋል ማለት ነው። ምግብ የምሰጠው በ NG tube ነው እና አሁን ደግሞ የካልሲየም እና የፎስፈረስ የቫይታሚን ዲ እጥረት አለበት።
አጥንቶቹ ይሰበራሉ። ተሰብረውም ደግሞ ጀሶ ላይ ነበሩ። ከጀሶም በኋላ ብዙም አልዳኑም። አዎ ብቻዬን ነኝ። ከተወለደም ጀምሮ በእርግዝናዬም ጭምር ብቻዬን ነኝ።
ልጄ እንግዲህ እንደምታዩት ነው። ከተወለደበት ሰዓት ጀምሮ አያይም፣ አይናገርም፣ አይሄድም፣ አይበላም። በእጁም እኛ ነን የምናበላው። በቃ ሁሉ ነገሩ በሰው እጅ ድጋፍ ነው።
ተቋም አለመኖሩ ያው ብዙ ነገር የምንፈልገውን ልጄንም ሁሉም ነገር የት ሄደህ እንደምትገልጽ፣ የት እንደምታማክር፣ ማን እንደምትገልጽ፣ ማን እንደሚረዳህ ምንም የምታውቀው ነገር የለም። በየቤቷ በየቦታው ሆስፒታል አሁን በማየው ብዙ ብዙ ልጆች አሉ እንደ ልጄ ማለት የታመሙ ልጆች፣ ብዙ አካል ጉዳተኞች አሉ።
ሙስሊሙ ጋር ምንም ነገር ተቋም አላገኘሁም እኔ። ስለዚህ ሙስሊሙ መደራጀትና እንደዚህ አይነት ተቋም መገንባት ግድ ይለዋል፣ ግድ ይለዋል። እኛ እስካልጮህን ድረስ ደግሞ የሚገነባልን ስለሌለ እኛም እንጮሃለን።
አይቆም አይቀመጥ፣ ራሱ ብዙ ነገር አይችልም፣ አያወራም እና ጆሮም ላይ ትንሽ ተጽዕኖ አለበት።
እያሳሰበኝ ያለው ነገር ትልቁ የሚያሳስበኝ ነገር ነው ምንድነው? እኔ ከሞትኩ በኋላ ተቀዳሚውን አላህ ነው የሚያውቀው። እሱም ሊቀደም ይችላል፣ እኔም ልቀደም እችላለሁ። ከዛ በኋላ ማን ነው ይሄን ልጅ እንደኔ ሆኖ የሚንከባከበው ነው? አንድ የሙስሊም ተቋም የለም አካል ጉዳተኞች ላይ የሚሰራ።
እናቶቹ ልጆቻቸውን የሚጠብቅላቸው የማዋያ ቦታ ወይም daycare ባለመኖሩ ሰርተው ለራሳቸው መትረፍ አለመቻላቸውን ይናገራሉ።
አሁን ይሄ ልጅ daycare ቢኖረው ወጥቼ እሰራለሁ። እኔ አሁን ራሱ ይሄ ልጅ ከመጣ ሰዓት ጀምሮ በጣም ብዙ ወጪ አለኝ። ሱቅ ውስጥ መግባት አልቻልኩም፣ መስራት አልቻልኩም። ሰው ቀጥሬ ነው። ቤት ውስጥ ራሱ አንድ ሰው አልበቃኝም፣ ሁለት ሶስት ሰው የቀጠርኩበት ጊዜ አለኝ። መንታ ነበሩ። እሱ ራሱ አንድ ሰው ይፈልጋል። ይችኛዋ ልጅ አንድ ሰው ትፈልጋለች። በኦፕራሲዮን ነበር የወለድኩት እኔ። ጭንቀቱ በዛ በሰዓቱ በነበረው ላይ አዲስ ነገር ሲመጣ ያጨናንቃል። በተጨናነኩበት ሰዓት እኔ ራሴ ታመምኩኝ።
ስራ ልስራም ብል እሱን ይዤ መስራት አልችልም። የሚይዝልኝም የለም፣ ያው ብቻዬ ነኝ።
ተቋም ቢኖር እኮ ወላጅ ራሱ ከተረጅነት ይላቀቃል። ምክንያቱም ልጁ እንደ ማንኛውም ተማሪ daycare ውሎ ቢመጣ ስራ ሰርታ መግባት ትችላለች እናት። አሁን ግን ስራ መስራት አትችልም፣ ልጁን መንከባከብ ብቻ ስለሆነ ብዙ ጉዳት አለው። ስለዚህ ህዝቡ ጆሮ እንዲሰጠን ጊዜ እንዲሰጠን እንፈልጋለን።
ማዕከሉን እውን ማድረግ ለነገ የማይተው ተግባር ሲሆን ማህበሩን መደገፍና ማዕከሉን እውን የማድረግ ኃላፊነት በሀገርም ሆነ ከሀገር ውጭ የሚገኙ ኢትዮጵያውያን ሙስሊሞች ነው።
እኛ ከሞትን በኋላ ልጆቻችንን ያከፍራሉ ብዬ ነው። እኛ በሌለንበት ሰዓት ልጆቻችን ይከፍራሉ ብዬ ነው ስጋት ውስጥ የምገባው።
ይሄንን ሊቀርፍ የሚችል እስላማዊ ተቋም ቢኖር እጅግ ዘገየሁ ብትል አሁን ጀምር ይባላል። Better late than never ይባላል። ስለዚህ አሁን ጀምሮ ራሱ ጥረት ቢደረግ ብዙ ሰዎችን ማዳን፣ ከአደጋ መጠበቅ፣ ከክፍረት መጠበቅ ይቻላል፣ ያስችላል ብዬ አስባለሁኝ። Pain ኡን፣ ስሜታችንን፣ ቁስላችንን ሊሰማ የሚችል አካል ሊኖር ይገባል። በባዶ ብንጮህ ዋጋ የለውም። እኔ ያለሁ ብሎ የሚነሳ ሰው ሊኖር ይገባል። አካል ሊኖር ይገባል። ድርጅት ሊኖር ይገባል።
እኛ ከልጅነታችን ጀምሮ መሰረታዊ እውቀት ባይኖረንም በአጋጣሚ ተፈትነን ድነናል። ነገር ግን የኛ ጓደኞች በቅርባችን የነበሩ ሰዎች እምነታቸውን አጥተው ከእምነታቸው ወጥተዋል። ስለዚህ ሙስሊሙ ማህበረሰብ ተቋም በመገንባት ከልጅነት ጀምሮ መንፈሳዊውንም ዓለማዊንም ያካተተ ችግሩን ሊፈታ የሚችል ተቋም መገንባት ይሄ ጊዜ የማይሰጥ ጉዳይ ነው ብዬ አስባለሁ።
ይህ ተቋም አሁን አብደላ ኡሙ መክቱም example ሆኗል ለኔ ማለት ነው። ልክ እንደነሱ ይህን አካል ጉዳተኛ ህፃናትን ሰብስቦ አስተምሮ ጥሩ ደረጃ ላይ ማድረስ አለበት፣ በዲን አንጾ ማለት ነው።
እጅጉን የዘገየ በጣም የዘገየ ፕሮጀክት ቢሆንም እንደሚባለው 50 ሎሚ ለአንድ ሰው ሸክም ቢሆንም ለ50 ሰው ግን ጌጥ ነውና ሁሉም በዚህ ላይ ቢረባረብ በጣም ቀላልና ቀልጣፋ የሆነ ስራ ሊሰራ ይችላል። ችግሩንም በቀላሉ መቅረፍ ይቻላል ብዬ አስባለሁ።
ይህንን እያደረግን ይህንን እርዳታ ሙስሊም ወንድሞቻችን ይህንን ተቋም ገንብተው አቋቁመው ሌሎቹን ማለት ነው ከዲን ውጭ ያሉትን ወደ ዲን ውስጥ እንዲገቡ ሰበብ ይሆናል። በዚህ ተቋም ሰበብ ወደ እስልምና ሊገቡ ይችላሉ ብዬ ነው የሚያስበው። እኛን ሊያከፍሩ ቀርቶ ሌሎችን ለማስለም እንችላለን ብዬ ነው።
ይህን እየተከታተለ ያለ ማህበረሰብ ነገ እንዴት ነው የምጠየቀው፣ ምላሽ እንዴት ነው የምሰጠው ሊል ይገባል። ምክንያቱም ሁላችንም በዚች ዱንያ ላይ ቆይተን ወደ አኼራ መሄዳችን አይቀርም። የአኼራውን ቤታችን ደግሞ ማሳመር ካልቻል በተለይ እንዲህ አይነት መሰረታዊ ችግሮችን በመቅረፍ በቁርአን ላይ ያለን ክፍተት መድፈን የሁላችንም ኃላፊነት መሆን ስለሚገባው ማህበረሰቡ ልዩ ትኩረት ሊሰጠው ይገባል ብዬ አስባለሁ።
ሁሉም ሙስሊም አካል የኔ ነው ብሎ እስልምናውን ለመደገፍ መሞከር አለበት፣ መቻል አለበት። በገንዘብ የሚችለው በገንዘብ፣ በእውቀት የሚችለው በእውቀቱ።
የኢትዮጵያ ሙስሊም ማህበረሰቦች ከውጪም ኢትዮጵያም አልፎ ከዓለምም ያሉት ይህንን አይቶ ይህንን ደግፈውን ማለት ነው ይሄ ተቋም ከተቋቋመ ይሄ ችግር ይቀረፋል ብዬ እገምታለሁ ማለት ነው።
አብዱላህ ኢብኑ ኡሚ መክቱም የቁርአን ማህበር ተመስርቷል። የተመሰረተው በእነዚህ የችግር በደረሰባቸው አካል ጉዳተኞች ነው። ሙስሊሙ ማህበረሰብ ደግሞ በጋራ ሆኖ ችግሩን በመገንዘብ መቅረፍ፣ ይሄም ብቻ አይደለም፣ ሌሎች ይህን ችግር የሚፈቱ ተቋማቶችን መገንባት ይኖርበታል የሚል እሳቤ አለኝ።
እስከ 4 ዓመቱ ድረስ ይህ ልጅ ሙሉ ሁለቱም አይኖቹ ያዩ ነበር። ከ4 ዓመት በኋላ አይነ ስውር ሆነ። ይህ ልጅ የት ነው ገብቶ መማር ያለበት? Catholic mission school ወይንስ አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር? የት ነው? ምርጫው ለእናንተ ነው። ምርጫው ለሁሉም ሙስሊም ማህበረሰብ ነው። ወደ እነዚህ የ mission ተቋማት ከወሰድን ፈርደን ነው። ባህሉን፣ እስላማዊ ተርቢያውን፣ አቂዳውን አጥቶ ነው የሚወጣው።
አካል ጉዳተኝነት ላይ መስራት እንደ ማህበረሰብ የስኬታማነታችንና የአሸናፊነታችን ማሳያ ሲሆን፣ በተቃራኒ ወገን ከተውነው እንደ ህዝብ የውድቀታችን ወይም የተሸናፊነታችን ማሳያ ይሆናል። አይነ ስውርነት ቁርአንን ከማንበብ አያግድም። የብሬል ቁርአን ለሁሉም አይነ ስውራን፣ ኢስላማዊ ብርሃን ለአይነ ስውራን። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር፣ አዲስ አበባ፣ ኢትዮጵያ።